በህወሓት ጉዳይ አንድ አዲስ ነገር ተሰምቷል። ህወሓት ከለውጡ ጋር መለወጥ አለብኝ ብሏል። በቅርቡ አንድ ወሳኝ ጉባኤ በመቀሌ ይደረጋል። የፓርቲው ጉባኤ ዝግጅት እየተጧጧፈ ነው። በከፍተኛ አመራር ደረጃ ያሉ የህወሓት አመራሮች ሊገማገሙ ነው ተብሏል። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል የምር ነው ሲሉ መቀለ ላይ ጋዜጣዊ መግለጫ ሰጥተዋል። ህወሓት ዘግይቶም ቢሆን ፖለቲካው ላይመለስ እየተለወጠ መሆኑን የተረዳ ይመስላል። ህወሓት የሚከተለው ርዕዮተ ዓለም አብዮታዊ ዲሞክራሲ ነው። የአይነቱ አነጋጋሪም አወዛጋቢም የፖለቲካ ርዕዮት ፓርቲው ለ27 ዓመታት ያህል ሀገሪቱ እንድትከተል አድርጎ ቆይቷል። ከዚህ የፓርቲው ርዕዮተ ዓለም በርካታ መለያ ጠባያት መካከል አንዱ ለፓርቲ ታማኝ መሆን፣ የፓርቲ ማዕከላዊነት፣ በሀሳብ ልዩነትና በተግባር አንድነት አጥብቆ ማመንና የመሳሰሉት ይገኙባቸዋል። ከ2 አስርት ዓመታት በላይ ለሆኑ ጊዜያት ህወሓት በኢህአዴግ ገዢ ፓርቲነት የኢትዮጵያን የፖለቲካና የኢኮኖሚ ፖሊሲዎች እየቀረጸ ሲተገብር የነበረው በዚሁ የአብዮታዊ ዲሞክራሲ እሳቤ ነው። ሆኖም አዲስ ለውጥ መጣ፣ ኢህአዴግ በብልጽግና ተተካም፣ አብዮታዊ ዲሞክራሲም ቀሪ ተደረገም። ይህ በመሆኑም አብዮታዊ ዲሞክራሲ የሚለው እሳቤ በህወሓት ብቻ ተወስኖ ቀርቷል። ህወሓት ከብልጽግና ጋር ሊዋሃድ ይችላል የሚል መረጃ ከጥቂት ሳምንታት በፊት መሰራጨቱን ተከትሎ ህወሓት ባወጣው መግለጫ እኔ ከብልጽግና ጋር የርዕዮተ ዓለም ልዩነት አለኝ፣ ስለዚህም ውህደት የሚባለው ነገር የማይታሰብ ነው ሲል አስታውቆ ነበረም። ብልጽግና ምን አይነት የፖለቲካ ርዕዮተ ዓለም ይከተላል በሚለው ዙሪያ ግን ህወሓት ያለው ነገር የለም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በቅርቡ መቀለ ላይ የሚካሄደውን የድርጅቱን 14ኛ ዓመት ጉባኤ አስመልክቶ በሰጡት መግለጫ በትግራይም ሆነ በአገር አቀፍ ደረጃ ለውጦች እየተካሄዱ መሆኑን ገልጠው ከለውጡ ጋር ፈጥኖ መጓዝ ግድ የሚልበት ሁናቴ ላይ እንገኛለን ብለዋል። በዚሁ መግለጫቸው ከተቻለ ለውጡ ካለው አካሄድና በሚመጥነው ፍጥነት አብሮ መጓዝ፣ ካልሆነ ግን ከለውጡ ጋር አብሮ መለወጥ ያስፈልጋል ብለዋል። ይህንንም የሪፖርተር የአማርኛው እትም ዘገባ ያመላክታል። በእርግጥ ለውጡ ምንድን ነው? ህወሓትስ ከለውጡ አንጻር ወደ ኋላ የቀረውስ በየትኛው አቅጣጫ ነው? በሚለው ጉዳይ ዙሪያ ዶክተር ደብረጽዮን ገብረ ሚካኤል ያሉት ነገር የለም። ከዚህ ውጪ ህወሓት እየደጋገመ የሚያነሳው ጉዳይ የአመራር ክፍተት ገጥሞኛል በማለት ነው። አሁን ያሉት የፓርቲው አመራሮች አብዛኞቹ ከፓርቲው ፍጥረት ጀምረው የቆዩ ናቸው። ፓርቲውን መሀል ላይ ተቀላቅለው ግን ደግሞ በፓርቲ ውስጥ በአጭር ጊዜ የጎላ ሚና እየተጫወቱ የሚገኙት የጊዜ አስተዳደሩ ኃላፊ አቶ ጌታቸው ረዳ ናቸው። ደብረጽዮን በተለያዩ ጊዜያት በሚያነሱት ሀሳብ ስትራቴጂካዊ የአመራር ክፍተት ገጥሞናል በማለት ይናገራሉ። ስትራቴጂካዊ አመራር ክፍተት የሚለው በራሱ በሰፊው ሊተነተን የሚችል ነው። ለመሆኑ ፓርቲው ስትራቴጂካዊ የአመራር ክፍተት ገጥሞኛል የሚለው ከየትኞቹ የአመራር አካላት በኩል ነው የሚለው ዋናው ጥያቄ ነው። የህዝባዊ ወያነ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ቀጣዩ 14ተኛ ድርጅታዊ ጉባኤ ህወሓት እንደ ድርጅት የገጠሙትን ችግሮች መርምሮ የህዝብን ተጠቃሚነት የሚያረጋግጥበት ይሆናል ብለዋል። እንደ ድርጅት አጋጥሞናል ያሉትን ስትራቴጂካዊ የአመራር ክፍተትና የህዝብን ተጠቃሚነት የሚያጎላ አመራር እንድንፈጥር ያስችለናል ያሉበትን ቀጣዩን 14ተኛ ድርጅታዊ ጉባኤ ከማድረጋቸው በፊት የጉባኤውን ዓላማና ከጉባኤው ምን እንደሚጠበቅ ማብራሪያ የሰጡ መሆናቸውን ዘገባው አስነብቧል። በእርግጥ አንድ እውነታ እዚህ ጋር ሊጠቀስ ይችላል። የህወሓት አመራሮች በሚያደርጉት ጉባኤ በአመራር ማጥራቱ ሂደት በከፍተኛ አመራር ደረጃ እርስ በርሳቸው ሊነካኩ ይችላሉ ወይ የሚለው ጉዳይ ነው። ድርጅቱ ከ2 ወራት በፊት የካቲት 14 ቀን 2016 ዓ.ም ስትራቴጂካዊ የአመራር ክፍተት አጋጥሞኛል ባለበት ድርጅታዊ ግምገማ ወቅት ጠላት እጅ ወድቀዋል ባላቸው የማዕከላዊ ኮሚቴ አባላት ጉዳይ ውሳኔ ማስተላለፉ ይታወሳል። በፓርቲው መተዳደሪያ ደንብ መሰረት ሌሎች የድርጅቱ አባላት ወይዘሮ ኬሪያ ኢብራሂም፣ ወይዘሮ ሙሉ ገብረ እግዚአብሔርን ከማዕከላዊ ኮሚቴና ከህወሓት አባልነት ማሰናበቱ አይዘነጋም። አሁንስ ቀጣይ ባለተራው ማን ሊሆን ይችላል የሚለው ጉዳይ አነጋጋሪ ነው። ያን ጊዜ እነ ኬሪያ ሲሰናበቱ ህወሓት ሲፎክርበት የነበረው በአንዳንድ የድርጅቱ አባላት ላይ እርምጃ የመውሰድ ተግባር በቃ በቃ ድርጅቱ ራሱን የማጥራት ስራውን አጠናቀቀ የሚል ግምት እንዲወሰድ አድርጎ ነበረም። ነገር ግን ከሰሞኑ ከሊቀመንበሩ ደብረጽዮን ገብረ ሚካኤል አንደበት እንደተሰማው ይኸው ድርጅቱን ማጥራትና ስትራቴጂካዊ የአመራር ለውጥን የማምጣቱ ተግባር የሚቀጥል መሆኑ ነው። ጉባኤው ከሚካሄድባቸው ዋና ዋና ዓላማዎች ውስጥ አንደኛው ብዙ የማጥራት ስራ ለመከወን እንዲያስችል ነው። ይህም ተግባር አሁን መሬት ላይ አሉ ካሏቸው እውነታዎች በመነሳትና እነርሱንም ለመቀየር የሚያስችል መሆኑን ደብረጽዮን ገብረ ሚካኤል ተናግረዋል። ጉባኤው ብዙ መጥራት የሚያስፈልጋቸው ነገሮች የሚፈታ ሲሆን አሁን መሬት ላይ ያሉ እውነታዎችን ከግንዛቤ በመክተት ያሉትን ችግሮች ለመፍታት የሚያስችል ነው ብለዋል። ቀጣዩ ጉባኤ ህወሓት እንደ ድርጅት ያጋጠሙትን ችግሮች የሚያጠራበት እንደሆነ የተናገሩት ደብረጽዮን ገብረ ሚካኤል ከዚህ በፊት በተደረገ ድርጅታዊ ግምገማ የተደረሰበትን ስትራቴጂካዊ የአመራር ክፍተት ጨምሮ የብቃትና የቅንነት ችግር፣ የህዝብ ተጠቃሚነት ችግር በቀናነት ይስተካከሉበታል በማለት ማብራሪያ ሰጥተዋል። ጥያቄው ህወሓት ከተለመዱት ፊቶች ውጭ አዳዲስ የአመራር ፊቶችን ወደ ፊተኛው የፖለቲካ መዋቅር ያመጣል ወይንስ አያመጣም የሚለው ነው።
ሌላኛው ጥያቄ የህወሓት ነባር የፖለቲካ አመራሮች እነ ኬሪያ ኢብራሂም ላይ እንደጨከኑት ለድርጅቱ ጥቅም ሲሉ እርስ በርሳቸው ይነካካሉ ወይንስ ተከባብረው ባሉበት ይቀጥላሉ የሚለው ነው። በተመሳሳይ መልኩ ሌላኛው ጥያቄ የህወሓት የፓርቲ አመራር ለውጥ ከተፈጠረ በአቶ ጌታቸው ረዳ የሚመራው የጊዜ አስተዳደሩ ቀጣይ ዕጣ ፈንታስ ምን ሊሆን ይችላል የሚለው ነው። ነገሩ በዚህ አያበቃም። አሁን ባለው ሁናቴ ህወሓት በፌዴራል ደረጃ በምርጫ ቦርድ ህጋዊ እውቅና የሌለው ፓርቲ ነው። በሀገሪቱ ህግ መሰረት አንድ ፓርቲ በማዕከላዊ መንግስት ላይ ነፍጥ ካነሳ በምርጫ ቦርድ ያለው የህጋዊ ፓርቲነት እውቅና እዚያው ላይ ያከትማል። ህወሓት ነፍጥ አንስቶ ለ2 ዓመታት ያህል ከማዕከላዊ ፌዴራል መንግስት ጋር ተፋልሟል። እናም በዚሁ መሰረት የህጋዊ ፓርቲ እውቅናውን አጥቷል። ህወሓት ከዚህ በኋላ በሁለት መንታ መንገድ ላይ ያለ ፓርቲ ነው ለማለት ይቻላል። አንደኛው እንደ አዲስ ጨቅላ ፓርቲ ተመዝግቦ በአዲስ መልኩ አንድ ብሎ መጀመር ሲሆን፣ ሌላኛው ደግሞ የለም አልመዘገብም ብሎ መክሰም ይሆናል። ህወሓት ከዚሁ ጋር በተያያዘ ሶስተኛው አማራጭ ይታይልኝ እያለ ይገኛል። ይኸው ሶስተኛ አማራጭ ህጋዊ መንገድ ቀሪ ተደርጎ በፖለቲካዊ ውሳኔ እውቅና ይመለስልኝ የሚል ነው። ሶስተኛው አማራጭ ህጋዊው መንገድ ቀሪ ተደርጎ በፖለቲካ ውሳኔ እውቅናዬ ይመለስልኝ የሚል ነው። በየትኛው መንገድ እንደሆነ ባይታወቅም ከወራት በፊት ጠቅላይ ሚኒስትር አብይ አህመድ ከትግራይ የተለያዩ አካባቢዎች ከተውጣጡ የህብረተሰብ ክፍሎች ጋር ባደረጉት ቆይታ የህወሓት የእውቅና ይመለስልኝ ጥያቄ የሚታይበት ሁናቴ ይኖራል ብለው ነበረም። እንዴትና በምን መልኩ በሚለው ጉዳይ ዙሪያ ግን በዝርዝር አልተናገሩም። እናም ሌላኛው የህወሓት ፈተና የሆነው ይኸው የድርጅታዊ ህልውናና እውቅና ጉዳይ ነው። ምርጫ እየቀረበ በመምጣቱ ህወሓት የግድ ህጋዊ ድርጅታዊ እውቅናውን ማግኘት ግድ ይለዋል። አለበለዚያ ተንሳፋፊ ድርጅት ይሆናል። ከፕሪቶሪያው የግጭት ማቆም ስምምነት በኋላ ብዙ የተቀየሩ ነገሮች እንዳሉ የተናገሩት ሊቀመንበሩ ደብረጽዮን ገብረ ሚካኤል፣ ሆኖም አሁንም ብዙ ያላለቁ ችግሮች አሉ። ከተቻለ ለውጡ ካለው አካሄድና በሚመጥነው ፍጥነት አብሮ መጓዝ፣ ካልሆነ ግን ከለውጡ ጋር አብሮ መለወጥ ያስፈልጋል ብለዋል። ቀጣዩ ጉባኤ የአሰራርና የአተያይ ፍተሻ በማድረግ በተቀናጀ መንገድ መታረም ያለባቸውን ስራዎች ማከናወን እንዲያስችል ይደረጋል ብለዋል። ሊቀመንበሩ ቀጠል አድርገው ጉባኤው ከላይ የተጠቀሱትን ጉዳዮች በማሟላት መካሄድ እንደሚጠበቅበት ገልጠው መለወጥ ያለበትን ነገር እየለወጡ አብሮ መቀጠል የሚያስችል ጉባኤ መሆን እንዳለበትም ጨምሮ አሳስበዋል። ደብረጽዮን ከድርጅቱ ዋና ችግሮች ውስጥ አንዱ የአመራር ችግር ነው፣ ችግሩን ለመፍታት ግምገማና ውይይት አስፈላጊ ነው ብለው ቀጣዩ ጉባኤ ይህንን በሚመጥን ደረጃ እንደሚካሄድና ለትግራይ ሕዝብ ቀና ሆኖ ለማገልገል እንዲያስችል ይደረጋል ብለዋል። የጉባኤው መድረክ ህወሓትን በሚመጥን ደረጃ የሚዘጋጅና ከዚህ በፊት ካደረግናቸው ጉባኤዎች ትምህርት የወሰደ ሲሆን ያሉብንን ችግሮች ማለትም አጠቃላይ ድርጅታዊና የአመራር ችግሮችን የሚፈታ ሆኖ መውጣት አለበት የሚል እምነት አለን ብለዋል። በተጨማሪም በትግራይ ጊዜያዊ አስተዳደርና በህወሓት መካከል አለ ስለተባለው ልዩነት እንዲያብራሩ ሲጠየቁ በጊዜያዊ አስተዳደሩና በህወሓት መካከል መሰረታዊ ልዩነት የለም ብለዋል። የፖለቲካ ልዩነታቸው እንደ ህወሓት አመራር ያለ ልዩነት እንጂ እንደ ጊዜያዊ አስተዳደርና እንደ ህወሓት የተፈጠረ አይደለም ሲሉ የተናገሩ ሲሆን ልዩነቱ በሁለቱ የህወሓት አመራሮች መካከል ያለ ልዩነት እንጂ የጊዜያዊ አስተዳደርና የህወሓት ልዩነት አይደለም በማለት ለጉዳዩ ምላሽ ሰጥተዋል። ልዩነቶቹ ምንድር ናቸው? የተፈጠሩትስ ልዩነቶች በየትኞቹ አመራሮች መካከል የተከሰቱ ናቸው? በሚለው ጉዳይ ዙሪያ ግን የተሰጠ ማብራሪያ የለም። በነገራችን ላይ ህወሓት እጅግ ሚስጥራዊ ድርጅት መሆኑን እዚህ ጋር ልብ ማለት ይቻላል። ድርጅታዊ ሚስጥሮቹ በእጅጉ የተጠበቁ ናቸው። ይህ ደግሞ ለህዝብ ቅድሚያ በመስጠት የሚፈታ ነገር ነው ያሉት ደብረ ጽዮን ህወሓት ተመሳሳይ ችግሮችን በሰለጠነ መንገድ የመፍታት ልምድ ስላለውና አሁንም ያለውን ፖለቲካዊ ልዩነት በተመሳሳይ መልኩ ይፈታዋል ሲሉ በዚሁ ጋዜጣዊ መግለጫቸው ላይ ተናግረዋል። በህወሓት ድርጅታዊ አሰራር መሰረት ድርጅታዊ የፖለቲካ ልዩነትን ይዞ መቀጠል አይቻልም። ልዩነቶች መኖራቸው እንደ ችግር ባይታይም በአንድ ጉባኤ ላይ ልዩነቶችን ቁጭ ብሎ በማድቀቅ መፍታት የግድ ይላል። በመጨረሻ በሚሰጠው ድምፅ የሐሳብ ልዩነት አለኝ የሚል ሰው በአብላጫው ድምፅ በተግባር መገዛት ግድ ይለዋል። ይህም የሐሳብ ልዩነት የተግባር አንድነት በሚል በህወሓት ድርጅታዊ መርህ የሚገለጽ ነው። በድርጅቱ አመራሮች መካከል ልዩነቶች መፈጠራቸውን የተናገሩት ሊቀመንበሩ ደብረጽዮን ገብረ ሚካኤል ቀጣዩ ጉባኤ ለልዩነቱ አይነተኛ መፍትሄ ይኖረዋል ብለዋል።